እኔ ከኢትዮጵያ ወደ አረብ ሀገር ከመጣሁ 3 ወር ሞላኝ። 3 ወሬ ነው። የመጣሁትም በህጋዊ መንገድ ነው። ወረቀት አለኝ። ሰዎቼ ሁለት ቤት ያሰሩኛል። ምን ላድርግ እህቴ፣ ምን ትመክርኛለሽ? ሰላም ጤና ይስጥልኝ። ውድና እየተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ክብሩ ይስፋ ለመድኃኔዓለም በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ይብዛልኝ። ለዚህ ቻናል ወይም ወደዚህ ቻናል አዳዲስ የተቀላቀላችሁ ውድ ቤተሰቦቼ አክብራችሁ ስለመጣችሁ አመሰግናለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe የደውል ምልክቷን እያጠቆራችሁ የምለቃቸው አዳዲስ ቪዲዮ ወደ እናንተ ተደራሽ እንደሆኑ ቤተሰብ ሁኑ ማለት እወዳለሁ ማለት ነው። ውድ ቤተሰቦችም like፣ share እንደውም አስተያየታችሁን ስለምትሰጡኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ከመግቢያ ላይ እንደሰማችሁት የአንድ እህቴ ጥያቄ ነው። እሱም ጥያቄ እኔ ከኢትዮጵያ ከመጣው 3 ወሬ ነው እና ሰዎቼ ሁለት ቤት ያሰሩኛል፣ ምን ላድርግ የሚል ጥያቄ ነው የጠየቀች ማለት ነው። እንግዲህ የእሷ ጥያቄ ለሁላችሁም አረብ ሀገር ላላችሁ እህቶቼ ለሁላችሁም መልስ ይሆናችኋል ብዬ ስላሰብኩ ነው ቪዲዮ ልሰራ የወደድኩት ማለት ነው። ያሳለፋችሁም እንዲሁም አሁንም እየሰራችሁም ያላችሁም ልትኖሩ ትችላላችሁና እንግዲህ ያው ሁላችንም ከኢትዮጵያ ወደ አረብ ሀገር ስንመጣ የምንሄድበትን የምንሰራበትን ቤት ላናቅ እንችላለን። ምሳሌ ከምሰሩበት ቤት ወይ እናቷ ቤት ወይ እህቷ ቤት ይዛችሁ ትሄዳለች። እናንተም ቋንቋ ስለማታውቁ ተከትላችሁ ትሄዳላችሁ። አንሄድም እንሂድም እንምጣ ምንም የሚታወቀው ነገር የለም። ቋንቋም ላናቅ ስለምንችል ማለት ነው። በዛን ሰዓት ያው ቋንቋም ስለማንችል ዝም ብለን አንገታችንን ጎንበስ አድርገን ለስራ እስከመጣን ድረስ እንሰራለን። እያደር ግን ይቆጨናል። የሚቆጨን ምንድን ነው መሰላችሁ? እንግዲህ ከኢትዮጵያ ወደ አረብ ሀገር ስትመጡ ለ3 ወር ያክል አትፈርሙም። ማንኛውም አረብ ሀገር ያላችሁ በህጋዊ ስለመጣችሁ ለ3 ወር ያክል ያ ቤት ይስማማችኋል አይስማማችሁም ወይ ለማለት 3 ወር ያክል እንትን አላችሁ፣ ህጋዊ አላችሁ። ከዛ ቤት መቀየርም አለመቀየርም መብት አላችሁ። እንግዲህ አንቺ እህቴ ከመጣሽ ከኢትዮጵያ 3 ወርሽ ነው። ለ3 ወር ያክል ከራሳቸው ቤት አልፈው ወደ ሌላ እህት ቤት እናት ቤት እያለች የምታሰራሽ ከሆነ አሁኑኑ ገና ሳታስፈርምሽ ከዛ ቤት እዛ ቤት ሆነሽ ሳትፈርሚ ከ3 ወር በኋላ ስለምትፈርሚ ከዛ ቤት ከመፈረምሽ በፊት ከዛ ቤት ሁለት ቤት የእናቴ ቤት የእህቴ ቤት የወንድሜ ቤት እያለች እያሰራችሽ ከሆነ ከዛ ቤት ቶሎ ብለሽ ቤት መቀየር ብቻ ነው ያለብሽ። እና ማንኛችንም እንግዲህ ከኢትዮጵያ ወደ አረብ ሀገር ስንመጣ አንድና አንድ ቤት ብቻ ነው። የሌላ የእህት ቤት፣ የእናት ቤት፣ የወንድም ቤት የመስራት ግዴታ የለብንም። ማንኛችንም ግዴታ የለብንም። መጀመሪያም እንዳልኳችሁ ያው ቋንቋ ሳናቅ ያው እኛ አንዳንድ ጊዜ እንፈራለን፣ ምን ያደርጉናል ሊያደርጉንም የሚለው ነገር። ዛሬ ግን እድለኞች ናችሁ። በእውነት ለመናገር አሁን ቴክኖሎጂም ተስፋፍቷል። የዚህ አረብ ሀገር የሚካሄዱትን ሁሉን ነገር ትሰማላችሁ። ሀገር ቤት ያላችሁ፣ ኢትዮጵያ ያላችሁ እዚህ የሚካሄደውን ሁሉን ነገር ትሰማላችሁ። በፊት የዛሬ 10 ዓመት 11 ዓመት ነበረ ምንም ሳናቅ አረብ ሀገር መተን ምን ይሁን ምን ይሁን የወሬ ወሬ ይዘን የምንጓዘው። አሁን ግን ሁሉ ቴክኖሎጂ የተስፋፋበት ሰዓት ስለሆነ ጠይቃችሁ ምንድን ነው ይሄ እንዴት ነው ይሄ እንዴት ነው ብላችሁ መጠየቅ ስለምትችሉ እናንተ ግዴታ የለባችሁም። አሁንም እህቴ 3 ወር ከማለቁ በፊት ከዛ ቤት ሁለት ቤት የሚያሰሩሽ ከሆነ ከዛ ቤት ፈጥነሽ መቀየር ነው ያለብሽ። እንዴ ለምን የእናቷ ቤት የእህቷ ቤት ለምን እነኛን ለምን ሰራተኛ ያመጡም? አንቺ ግዴታ የለብሽም። ስለዚህ እዛ ቤት ብቻ ነው። በእርግጥ የራሳቸው ቤት ሁለት ቤት ኖራቸው በሳምንት አንድ ጊዜ አንድ አንዱን ቤት በሳምንት በሳምንት ከሆነ okay፣ ያ ችግር የለውም። እኔም ስለምሰራ እኔም ሁለት ቦታ ሁለት ጋ ነው ቤት ያላቸው፣ ግን ሁል ጊዜ አልሰራም። ቢያንስ በ3 ወር በ4 ወር እሄዳለሁ እዛኛው ቤት አጸዳለሁ፣ አስተካክላለሁ፣ ተመልሼ እመጣለሁ። አብዛኛ ጊዜ እዛ ቤት አንሄድም። አብዛኛ አሁን የምንኖርበት ቤት ስለሆነ ያለ ነው። ግን ሁል ጊዜም በሳምንት በሳምንቱ ሁል ጊዜም ሂጂ ስሪ አጽጂ ቢሉኝ አልሰራም። ምክንያቱም የሁለት ሰራተኛ ኃላፊ መያዝ የለብኝም። ማንኛውም አረብ ሀገር ከኢትዮጵያ አዳዲሶች ስትመጡ ስራ የሚበዛባችሁ ከሆነ ቀጥታ እኔ ስራ በዝቶብኛል መናገር ነው እንጂ እናንተ ጉልበታችሁን ማሳየት የለባችሁም። እኔ እችላለሁ፣ እኔ እሰራለሁ፣ እኔ ምን አላለሁ፣ እኔ ምን እላለሁ ማለት የለባችሁም። ግዴታ አጋዢ እንዲቀጥሩላችሁ ማስደረግ አልችልም። በጽዳት ከሆነ የተቀጠራችሁ ጽዳታችሁን፣ በምግብ ከሆነ በምግብ፣ በልጅ መያዝ ከሆነ በልጅ፣ አጠቃላይ ስራ ከሆነ ደግሞ የሚበዛባችሁ ከሆነ በዝቶብኛል፣ የምትችሉት ከሆነ አዎ እችላለሁ ብላችሁ ኃላፊነቱን ወስዳችሁ እንትን ማለት። እኔ አሁን አለሁኝ በቤተሰብ ያው ብዙም ስለሌለ እንጂ ሁሉንም ኃላፊነት ምግብ በምሰራ ሰዓት ምግብ እሰራለሁ፣ በማጸዳ ሰዓት አጸዳለሁ። ግን ሁሉንም በአንድ ቀን ምግብም ጽዳትም ስሪ ብትለኝ አልሰራም። ምክንያቱም ብዙ ቤተሰብ ቢኖር ማለት ነው የምላችሁ፣ ብዙ ቤተሰብ ምግብም ስሪ ጽዳትም አሁን ይህን ስሪ ቢሉኝ አልሰራም። ምክንያቱም የሁለት ሰራተኛ ኃላፊነት አልችልም። እና ጉልበታችሁን አታሳዩ፣ ማንኛችሁም ቢሆን ብትሆኑ ማለት ነው። ጉልበታችሁን አለማሳየት። ለአረቦች ጉልበታችሁን ካሳያችኋቸው ውይ ጭራሽ ቁንጯችሁ ነው የሚወጡት፣ ቁንጯችሁ ነው የሚወጡት። የእውነት ቁንጯችሁ ነው የሚወጡት። እና እባካችሁ እባካችሁ እራሳችሁን ጠብቁ። ራሳችሁን ከራሳችንን ከመጠበቅ ውጪ ሌላ ምንም ነገር የለንም። ፈጣሪ ከዚህ አይነት ነገር ይሰውራችሁ፣ ይሰውረን። ፈጣሪ ጤናን ይስጠን። ከምንም በላይ ደግሞ ያው ጤና ነው። ጤና ከሌለን ደግሞ ምንም የለም። ስለዚህ አረብ ሀገር መታችሁ የኩላሊት በሽተኛ የምትሆኑት፣ የራስ ምታት በሽተኛ የምትሆኑት እኮ በዛ አይነት ድርጊት ነው። ስራ በመብዛት አላቅማችሁ የፈለጋችሁን ታነሳላችሁ። አላቅማችሁ በቃ የወንድ ኃላፊ ስራ የወንድ የሚሰራውን ያክል የምትሰሩ አላችሁ። እባካችሁ እባካችሁ ተጠንቀቁ፣ ተጠንቀቁ። እውነት በኋላ ይጸጽታችኋል። በኋላ በሽተኛ ትሆናላችሁ። በኋላ በሽተኛ ትሆናላችሁ። ስለዚህ ራሳችሁን ጠብቁ። ራስና ራሳችሁን ብቻ ጠብቁ። ማንም ዞር ብሎ አያየንም። እኛ በሽተኛ ከሆንን፣ እኛ የኩላሊት በሽተኛ ከሆንን እግራችን ያብጣል፣ ብዙ ነገር እንሆናለን እኛ አረብ ሀገር ያለ ነው። ስለዚህ አዳዲስ የምትመጡ ተጠንቀቁ። በቃ ከመጣችሁበት ቤት ሌላ ቤት የሚወስዳችሁ ከሆነ በምልክት ራሱ ማሳየት ትችላላችሁ። እዚሁ ነው አልሄድም፣ no፣ ሌላው ቃላት ቢጠፋባችሁ no የምትለዋ ቃላት አጠፋም፣ no ማለት ትችላላችሁ። No በቃ አይ no no፣ እዚህ ከዚህ ነን እዚህ ነን፣ በቃ መነቃነቅ የለም። ቢያንስ አንድ ቀን okay እንትን ዝም ብለው ሊወስዷችሁ ሊያስተዋውቃችሁ ከቤተሰቦቻቸው ጋር ሊያስተዋውቃችሁ ሊወስዷችሁ ይችላሉ። በእርግጥ ማለት ነው። እና እባካችሁ እባካችሁ ራሳችሁን ጠብቁ። ራስን ከመጠበቅ በላይ ምንም ነገር የለም እና ራሳችሁን ጠብቁ። አረብ ሀገር ያላችሁ እንደዚህ አይነት የሚያሰሯችሁ የሚያዘዋውሯችሁ ምናምን አቁሙ አቁሙ ማለት ነው። ቢያንስ አሁን አንዳንድ ጊዜም እንደሆነ ታውቃላችሁ የዋሆች ስንሆን ምሳሌ የአሰሪዎቻችን እህቶች ወንድሞች በጣም የዋሆች ሊሆኑ ይችላችሁ። ውይ እሷ እኮ በጣም የዋህ ናት፣ እሷ እኮ ምንም ነገር አታውቅም ምናምን ብለን በቃ ይመስለናል። ግን ጉልበታችሁን አታሳዩ፣ ጉልበታችሁን አታሳዩ። በቃ የምትችሉትን ስሩ፣ የማትችሉትን አትችሉም። በቃ እና እባካችሁ ተጠንቀቁ። ፈጣሪ ከዚህ አይነት ነገር ይሰውራችሁ፣ ይሰውረን። ሰላም ጤና ለሀገራችን ይሁን።
ያው የወጣንበትን አላማ አሳክተን እንድንገባ ሁላችንም ፈጣሪ ይርዳን። ለሀገራችን ኢትዮጵያ ሰላምን፣ ፍቅርን፣ አንድነትን እግዚአብሔር ያምጣልን። ሁላችሁንም ስለምትከታተሉኝ ስለምታበረታቱኝ ሁላችሁንም አመሰግናለሁ። እኔም ለእናንተ ይጠቅማችኋል ብዬ ያሰብኩትን ነገር ወደ እናንተ ይዤላችሁ እመጣለሁ። እናንተም ደግሞ like፣ share እያደረጋችሁ ለብዙ እህቶች እያደረሳችሁ አበረታቱኝ ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አክብራችሁኝም ስለምትከታተሉ ከልብ ከልብ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ሰላም ፍቅር ለሁላችንም በያላችሁበት ያው ሰላማችሁ ይብዛ ማለት ነው። እና እህቴም ፈጣሪ ያስብሽ፣ እግዚአብሔር ከአንቺ ጋር ይሁን። በርቺ፣ ጠንክሪ። ያው የማያልፍ የለም። አንዳንድ ጊዜ ያው ከሀገራችን ስንወጣ መፈተን አለና አይዞሽ ማለት ነው። ሁላችሁንም አይዟችሁ፣ አረብ ሀገር ያላችሁ እህቶች ወገኖች፣ ምንም እንቅፋት አይንካችሁ። እግዚአብሔር ከእናንተ ጋር ይሁን። ውድ ቤተሰቦች መልካም ጊዜ ይሁንላችሁ። Bye bye። ደህና ሁኑ።